ይህንን መልእክት የምትሰሙ፣ ይህንን ምስል የምትመለከቱ ኦርቶዶክሳውያን ክርስቲያኖች ሁሉ ሰላም ለእናንተ ይሁን በያላችሁበት። የምንገኝበት የዚህ የመናገሻ ገነተ ጽጌ ቅዱስ ጊዮርጊስ ቤተ ክርስቲያን ለብዙ ዘመናት መንፈሳዊ ግልጋሎትን ሲሰጥ፣ ነገስታቱን በቅብአ ነገስት እያከበረ በሀገሪቱ ላይ ሲያነግስ የኖረ፣ በታሪካችን ውስጥ በጉልህ ቀለም የተጻፈውን የአድዋ ድል ታሪክን ከዚህ የተነሳ ታቦተ ቅዱስ ጊዮርጊስ አድዋ የታሪክ ማዕከል ላይ በመገኘት ኢትዮጵያውያን አርበኞችን በመራዳት ጭምር ታሪካችን፣ የነጻነት ታሪካችን ማለት ነው፣ በጉልህ እንዲጻፍ ያደረገ የታሪክ ማዕከል የሆነበት መናገሻ ገነተ ጽጌ ቅዱስ ጊዮርጊስ ቤተክርስቲያን የምንገኘው። እንግዲህ ይህንን የምትመለከቱ ተመልካቾቻችን ዛሬ አንድ ጉዳይ ይዘን ነው ወደ እናንተ የቀረብነው። ይኸውም ጉዳይ ደግሞ እንግዲህ ከ128 ዓመታት በላይ የዘለቀው፣ በ1888 ዓመተ ምህረት የተመሰረተው ይህ ቤተ ክርስቲያን ለብዙ ዘመናት መንፈሳዊ ግልጋሎትን ሲሰጥ፣ በልጅነት ሲያከብር፣ በስጋ ወልደ እግዚአብሔር ደመ ወልደ እግዚአብሔር ሲቀድስ ቆይቶ አሁን በህንፃ ቤተ ክርስቲያኑ ላይ በልዩ ልዩ የውስጥና የውጭ ክፍሎች ላይ ንቅቃት ወይም ደግሞ መሰነጣጠቆች ይታያል። ከላይ ከጉልላቱ አካባቢም ደግሞ ውሃ ወደ ውስጥ የሚያፈስ መሰንጠቅ ያጋጠመው መሆኑን በልዩ ልዩ ጊዜያት አባቶቻችን ሲናገሩ ኖረዋል። እንግዲህ ይህንን በተመለከተ ዘመኑን በዋጀ ሳይንሳዊ የዘመኑ ግኝት በሆነ ቴክኖሎጂ ጭምር በመታገዝ ጥናቶች ተጠንተው አሁን ታቦታተ ሕጉ ከመንበረ ክብራቸው በጊዜያዊነት ወደሚያርፉበት ወደ መቃኞ ለመግባት የመቃኞውን ስራ በደብሩ ስብከተ ወንጌል አዳራሽ እየተከናወነ ይገኛል። እንግዲህ በአብዛኛው 90% ያክል ስራዎች ተጠናቀዋል፣ የቅድመ ዝግጅት ስራ። ስለሆነም ጥር 18 ቀን ከመንበረ ክብራቸው ታቦታቱ ወጥተው ወደ ተዘጋጀላቸው ጊዜያዊ የመንፈሳዊ አገልግሎት መገልገያ ቦታ ይገባሉ። በዚህ ጥር 18 ቀን እዚህ ቦታ ላይ ተገኝተን ይህንኑ መንፈሳዊ ስነ ስርዓት እንድንከታተል በዚህ አጋጣሚ ጥሪያችንን እናስተላልፍላችኋለን። ከዛ በተጨማሪ ደግሞ በልዩ ልዩ ባንኮችና እዚህ ላይ በተቀመጡት የባንክ መዘርዝሮች ውስጥ በሁሉም በ1423 ገቢ በማድረግ የእድሳቱ ስራ ተጀምሮ እስኪጠናቀቅ ድረስ አቅማችን የፈቀደውን ያክል እገዛ እንድናደርግ እናሳስባችኋለን። ይህ እድሳት ከህንፃ ቤተ መቅደሱ በተጨማሪ በስተቀኝ በኩል የሚገኘውንና ብዙ የታሪካችን ነጋሪ የሆኑ መንፈሳውያን ቅርሶች፣ ታሪካዊ ቅርሶች የተከማቹበት ሙዚየሙን እንዲሁም ደግሞ የደውል ቤቱንና የክርስትና ቤቱን የሚያጠቃልል እድሳት ነው የሚካሄደው። ስለዚህ ለዚህ አቅማችን የፈቀደውን የልጅነት ተግባር ግዴታ በመወጣት ታሪካችንን ከሙሉ ሀብቱ ጋር ለተከታዩ ትውልድ እናሻገር እንላለን። ለበለጠ መረጃ ከዚህ በታች የሚሄዱትን የስልክ ቁጥሮች መጠቀም ይቻላል። እግዚአብሔር ሀሳባችንን በተግባር ፈጽመን ቤታችንን አድሰን ዳግም በዚህ ቤት ውስጥ ገብተን ለመገልገል የበቃን ያድርገን። እግዚአብሔር ይርዳን።